ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ፣ ከሰሞኑ እንግዲህ በተለይ በማህበራዊ ሚዲያ በቲክቶክ ገጽ ላይ የ4 ዓመቱ ታዳጊ ቅዱስ የእናቱን መናፈቅ እንዲሁም ደግሞ እናትና አባቱ ተታለቁ እያለ በኮልታፋ አንደበቱ የተለቀቀው ቪዲዮ የብዙዎችን ልብ የሰበረ፣ ያሳዘነ፣ ምን አለ እናቱ ካጠገቡ ብትሆን ያሰኘ እንደሆነ እንግዲህ የተመለከተውን ሰው አይተን ለመረዳት እንችላለን።
እኔ ምላችሁ ነገር እላችኋለሁ። ተታለቁ፣ ተታለቁ፣ ተጣለቁ። ማሚ ፈልጋት።
እኔስ ምንድን ነኝ?
አባት ነህ።
እና አሁን ምን ፈለግ?
እንትን።
ምን?
ኬክ።
ኬክ ታዲያ እኔ አልገዛልም። ለምንድን ነው ማሚ የምትለኝ? አባ?
ጨነቀኝ እኔ። ጨነቀኝ።
ጨነቀኝ?
አዎ።
እኔ ያለሁልህ አይደል?
እኮ።
ከየት እናምጣት? እሺ አንተን እናት?
ትመጣለች እራሷ።
የእናቱን መናፈቅ ያሳየበት ቪዲዮ እጅግ በጣም ብዙ ሰዎች ተመልክተውታል። በሚሊዮን የሚቆጠር ሌሎች ሰዎችም ካጋሩት ጋር እንግዲህ የአንድ የ4 ዓመት ገና ታዳጊ እናቱን ናፍቆ ለባብሶ ዘንጦ ማሚ ጋ መሄድን መመኘቱን ሲገልጽ ከልቡ ያለው ነገር፣ ፊቱ ላይ ያለው ነገር እንኳን ለወለደ ለሌላውም እጅግ በጣም የሚያሳዝን ነው። ምናልባት እናቱ በየትኛውም የዓለም ጥግ ላይ ብትሆን ይሄንን ሳታይ ታልፋለች ብዬ አላስብም። በእርግጥ አባቱ እኔም አላገኘኋትም፣ እሺ ካለች አገናኙኝ ብሏል። እንዴት በዚህ መልኩ ልጅህን ታሳቅቀዋለህ? ልጅ ስለበላ ስለጠጣ ስለለበሰ ብቻ አይደለም፣ የእናት ፍቅርን ማግኘት አለበት። ለምንድን ነው እናቱን የማታገናኘው? የሚሉ አስተያየቶች ሲበረቱበት ምላሽ ሰጥቷል።
እኔ ልጅና እናትን መለያየት ፈልጌ ነው ወይስ እንዳይገናኙ ፈልጌ ነው? በእርግጥ የሰው ልጅ በምግብ ብቻ አይኖርም። በአብዛኛው የምታውቁ ሰዎች አሪፍ comment ጽፋችሁልኛል ስለምታውቁ ውስጥ ውስጡ ነው። አመት እኮ ሞላው ጥላው ከሄደች አይደል? እስከ ዛሬ እኔ ብቻዬን እኮ ነው እያሳደግኩት ያለሁት። ስለማታውቁት ነገር ክፉ ነህ፣ ቶርች አስገባው፣ ጨካኝ አባት ነህ፣ በስልክም ቢሆን አገናኘሁት። እስቲ አንጡልኛ እኔ ላገናኛቸው። እኔ ጠልቼ ነው እንዳይገናኙ ፈልጌ እናትና ልጅ ለያይቼ ነኝ። የዛሬ 11 ወር የት ነበራችሁ እናንተ ቪዲዮን ያላያችሁ ሰዎች? ባላደራው ላይ የቀረበውን አብሮኝ አልቅሰው በሀሳብም በጸሎትም በፍራንክም አገር ውስጥም ከሀገር ውጭም ያሉ እህት ወንድሞቼ፣ አረብ ሀገር ያሉትም እህት ወንድሞቼ ሲረዱኝ፣ አሁን እናንተ comment የምጽፉ ሰዎች የት ነበራችሁ? የቀደሙን ቪዲዮ እናቴ ናፍቀኛለች ስላለ እኔም እኮ ናፍቀኛለች። የልጄ እናት አይደለች? ጠልቻት ነው እኔ አውሬ ሆኜ? አረ በማርያም ስለማታውቁት ነገር ዝም ብላችሁ ጨካኝ ነኝ። አሃ ለሰው መስጠት ነበረብኝ፣ ማደጎ መስጠት ነበረብኝ። ልጅ እኔ ማደጎ ልስጠው ነው ሀሳባችሁ? ጨካኝ አባትነ በስልክም ቢሆን አገናኘው። የሰው ልጅ በምግብም ብቻ አውቃለሁ፣ በምግብ ብቻ አይኖርም።
እንግዲህ በምላሹም እኔስ ከየት ላምጣት፣ እሺ አገናኙኝ ሲል ተናግሯል። በተለይ ደግሞ ጥላው በሄደችበት ሰዓት የነበሩትን ከባድ ጊዜያትም አስታውሶ በተለይ ደግሞ ባላደራው ከተሰኘው የተለያዩ የበጎ አድራጎት ስራዎችን ከሚሰራ ሰው ጋር ተገናኝቶ ታሪኩ እዛ ላይም እንደወጣ አስታውሷል። እንግዲህ ልጆች ወደዚች ምድር ላይ ሲመጡ የእናትንም የአባትንም ፍቅር ተገቢ የሆነ ነገር ማግኘት እንዳለባቸው ቢታመንም እንዳለመታደል ሆኖ ደግሞ ልክ እንደ ቅዱስ በአንድ ወገን ከእናት ወይ ከአባት ጋር ይሆኑና የአንደኛው ናፍቆት ይበረታባቸዋል። ይህ የ4 ዓመቱ ታዳጊ ለእናቱ ያለውን ፍቅር እንዲሁም ደግሞ መናፈቁን የገለጸበት ቪዲዮ በጣም ብዙዎችን አንጀት ያላወሰ ነው። እንግዲህ እስቲ በመጠኑ ስሙት ያላያችሁት ካላችሁ።
ማጋ?
ማሚ ጋ ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ።
ማርያም አለች።
እኮ እግዚአብሔር አለ።
እግዚአብሔር አለ።
እኮ እና ማን ናፈቀ አሁን? ትመጣለች። እሺ ማሚ።
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብህ ነገር አለ? እርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገዝታለ የሆነ ቀን ትመጣለች። እሺ አባ።
እሺ።
ናፈቀች በጣም ማርያምን።
ማርያምን። አሁን የት ልንሄድ ነው? እሺ።
ማርያም ጋር እንሄዳለን። እሺ ወዳለሁ።
እኔ ማሚ ጋር መስሎ ነበር።
ማርያም ጋር እንሄዳለን። የሁለታችን እናት ጋር እሺ።
እንግዲህ የእመቤታችንን ስዕለ አድህኖ ይዞ በኮልታፋ አንደበቱ ደግሞ ተታለቁ እያለ እርቅን እየሰበከ ነው የ4 ዓመቱ ታዳጊ። እናትና አባት ቢታረቁለት መቼም ለዚህ ታዳጊ ምን አይነት የተሟላ ነገር ሊኖረው እንደሚችል ወይም በዚህ ሰዓት እንደ ልጅ ጓግቶ ምን ትፈልጋለህ ቢባል መጫወቻ ወይም ደግሞ ጣፋጭ ነገሮችን ሳይሆን ከምንም በላይ እናቱን ነው የሚፈልገውና እናትና አባት በመካከላቸው በሚኖር አለመግባባትና ግጭት ልጆች ላይ የሚፈጠር የስነ ልቦና ቀውስ በጣም ለብዙዎች አሳሳቢ ነው። በተለይ ደግሞ ባለሙያዎች የልጅነት ጠባሳ ከፍ ካሉም በኋላ እንደማይተውና በሕይወታቸው ላይ ብዙ ምስቅልቅሎሽ እንደሚፈጥር በተደጋጋሚ ሲናገሩ ይሰማል። ቅዱስም እናቱ ከጎኑ አለመሆኗ አሁን ላይ እያሳለፈ ያለው ነገር በተለይ ደግሞ በማህበራዊ ሚዲያ ብዙዎች ዘንድ መድረሱ ሁሉም ቤቱን እንዲፈትሽ ወደ ራሱ እንዲመለከት ነው የሚያደርገው። ይሁንና ይሄንን ነገር የተቃወሙ እንዲህ አይነት ቪዲዮዎች ሲለቀቁ የልጅንም ስነ ልቦና መጠበቅ አለበት። ይሄ ልጅ ያለበት ሁኔታ አባት በሚችለው አቅም ሁሉንም ነገር ማድረግ ቢችልም እናት ደግሞ ክፍተቷ ብዙ ነውና እናት ካለች እናት የሞተችበትና እናት ገበያ የሄደችበት እኩል አያለቅስም ይባላል። ስለዚህ በሕይወት መኖሯ መልካም ነው፣ ግን ደግሞ ለልጇ ከምንም በላይ ታስፈልገዋለች እና እኛም በዚህ ቪዲዮ እባክሽ የት ነሽ ልንላት ነው የምንፈልገው። እኔ በእውነት ባየው ሰዓት በጣም ነው አንጀት የተላወሰው፣ እጅግ በጣም ነው ያሳዘነኝ። ምንም ላለማለት አስቤ ነበር፣ ግን አልቻልኩም። አባቱንም ላገኘው ሞክሬ ነበረ፣ ግን ደግሞ እስካሁን ድረስ ላገኘው አልቻልኩም። ከሱ ጋር ስሜቱንም ለማጋራት ሌሎችንም ሀሳብ እንዲሰጡበት ለማድረግም አስቤ ነበር፣ ግን ደግሞ ለዚህ ልጅ እጅግ በጣም አስፈላጊው የእናቱ መገኘት ነው እና እንደው በስምም አላውቅሽ የቅዱስ እናት እባክሽ የት ነሽ ለማለትም ነው የምፈልገው። በልጅነት ጠባሳ ላይ እያደር የሚያመጣው ነገር እጅግ በጣም ብዙ እንደሆነ ይታወቃልና ከፍ ካለ ካደገ በኋላ ልጄ ብላ ከምትመጣ አሁን በምታስፈልገው ሰዓት ከጎኑ ብትሆን፣ አለመግባባቶች ሊኖሩ ይችላሉ። ግን ደግሞ እናት በተለይ ለልጇ ሟች ነችና የአባት ድርሻ ይሄን ያህል አይደለም እያልኩ አይደለም። አባትም በሚችለው በተለይ ደግሞ በተቸገረ ሰዓት ሲርበን ሲጠማን ከጎን የነበራችሁ ሁሉ ብሎ ያመሰገነበትም ቪዲዮ አለ። የሰጠውን ምላሽም መስማት ይቻላል።
እኔና እሱን እስከዛሬ እዚህ ላደረሳችሁኝ ከእግዚአብሔር በታች እህት ወንድሞቼ፣ አረብ ሀገር ያላችሁ የራሳችሁ ቅመም የሆናችሁ ሴቶች በጠቅላላ እኔና ልጄ ሁሌም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእርግጥ የሰው ልጅ በምግብ ብቻ አይኖርም። ቶርች ደግሞ አላስገባሁትም። አባ ቶርች አስገብቻለሁ እንዴ?
የዚህን ታዳጊ ጉዳይ መነሻ አድርጎ ጋዜጠኛ ነብዩ ሲራክ ትዝብቱን አጋርቷል። ጋዜጠኛ ነብዩ ሲራክ የቤተሰብና የማህበረሰብ ተጠቂ ልጆች፣ በአደጋ ላይ ካለ ትዳር ጀርባ ያሉ ታዳጊዎች፣ ትውልድ ተሻጋሪ ነውር፣ አደብ እንዲገዙ መምከር ይልመድብን ሲል ትዝብቱን አጋርቷል። ጋዜጠኛ ነብዩ ሲራክ በጽሁፉ ላይ በወላጅና ልጅ ብሎም በቤተሰብ መካከል ያለውን መልካም የሆነ ግንኙነት በታሪክ ልጅ ሆኜ ኖሬው አውቀዋለሁ። ለአንድ ቤተሰብ ሰላም፣ ፍቅር፣ መተሳሰብ መሰረት ነው። አንዱ ለአንዱ ከመተሳሰብ ከሚመጣ ፍጹም መተማመን፣ ፍቅርና ሰላም ሕይወት እንደሆነ በድሃ አደግ ቤታችን አድጌ የማውቀው ሀቅ ነው። በዚያ ሩቅ ዘመን በሰላምና በፍቅር የኖርነው የካህኑ አባቴ 16 ብር ደሞዝ በቂ ሆኖ ከቶ አልነበረም። ሰላም፣ ፍቅርና መተሳሰብ በሞላበት ቤት 10 ልጆች ከአንድ እናት አባት አብራክ ወጥተን በፍቅር ኖረን ትላንትን ተሻግረናል። እነዚያ ጊዜያት የተሻገርንባቸው ሚስጥሮች ሀብት ንብረት ኖሮ ሞልቶ ተርፎ ሰላም፣ ፍቅርና መተሳሰብ ሆኖን አልነበረም እዚህ ያደረሰን። ያሻገረን የወላጆቻችን ቅርስ፣ በፈጣሪያቸው የሚያምኑ ለፈጣሪያቸው የሚገዙ ወላጆች መካከል መተማመንና መተሳሰብ በሰላምና በፍቅር የተሞላ ትልቅ ጎተራ ነበርና ነው። ይህ በእኔ ቤት ሳይሆን ባሳደጉኝ ወላጆች ደሳሳ ጎጆ ያለፍኩበት አሳምሬ የማውቀው ሕይወት ነው ሲል የራሱን ልጅነትና አስተዳደግ በመጠኑ መለስ ብሎ አስቃኝቷል። በዚህ ሰሞን የተመለከትኩት በአንድ ታዳጊ በኩል የቀረበ የሚመስለኝ የአባት የይቅርታ ጥያቄ ጀርባ ያለው አሁንም ሌላ ምንም በማያውቁ ልጆች የወደፊት ሕይወት ላይ የተነጣጠረ አደጋ ነው ብዬ የተሰማኝን ስብራት መተንፈስ ፈቀድኩ ይላል ጋዜጠኛ ነብዩ ሲራክ። ግንኙነት በተራ ስሜታዊነት፣ በተራ ወሬ፣ በተራ አሉባልታ፣ በጥቅማ ጥቅም፣ በተራ ስግብግብነት፣ በአፍቅሮ ንዋይ፣ በግብታዊነት፣ በትዕቢት ብሎም የግል ርካሽ ባህሪና ሌላም መሰረታዊ ባልሆነ ችግር ትዳር ወይንም ግንኙነት ይናጋል። የተናጋው ወይንም የነቃውን ለማከም ሲባል በሰከነ መንገድ መላ መፈለግ ተገቢ ነው ባይ ነኝ። ያም ሆኖ አሁን አሁን ብሽሽቅ በሚመስል መልኩ በልጅ በሽማግሌም በሉት ባሻው መንገድ የተጎዳ የቤተሰብ ግንኙነት አደጋ መፍትሄ ፍለጋ የሚኬድበት ሁኔታ አደገኛነትን እያስተዋልነው የሚከወን አይመስለኝም ይላል ነቢዩ ሲራክ። ከህይወት ልምድ ባልተመከሩ፣ በኑሮ ባልበሰሉ፣ በአስተዳደግ የተበደሉ፣ ባልሰለጠኑ ግልብ ጥንዶች መካከል ባለና የሚከሰተው ልዩነት ተጠቂ ልጆች ናቸውና ዞሮ ዞሮ ልብ ሰባሪነቱ የከፋ ነው። ጋዜጠኛ ነቢዩ ሲራክ በመጨረሻም በክፉ ስራችን ለታዳጊዎች በሚተርፍ ህመም ልጆቻችንም ቤታችንም አይርከስ በሚል ትዝብቱን አጋርቷል። የቅዱስ ሁኔታ፣ ያንደበቱ መጣፈጥ፣ ልጅነቱ ገና በ4 ዓመቱ ስለ እርቅ ምናልባትም ከእድሜ ኩዮቹ ጋር አብሮ በሚጫወት ሰዓት የማርያም ጣቱን ወይም ትንሹን ጣቱን ሰጥቶ ሊሆን ይችላል እንታረቅ ሊል የሚችለው። ግን ደግሞ እናቱ አባቱ ጋር የሌለችበት ምክንያት መጣላት እንደሆነ አባቱም ነግሮት ሊሆን ይችላል። ታረቁ፣ ተታለቁ እያለ በኮልታፋ አንደበቱ እናትና አባቱ እንዲታረቁ ነው እንግዲህ እየተማጸነ ቪዲዮውን የተመለከት ነው። ይህ ነገር ለዚህ ልጅ ምን ያህል ከባድ ሊሆን እንደሚችል ማንም ነጋሪ አያሻም፣ ግልጽ የሆነ ነገር ነው። ይሁንና ግን በተለያየ ምክንያት በትዳር ውስጥም ሆናችሁ ልጆች አፍርታችሁ እናት እንግዲህ ለልጆቿ ስትል ማትከፍለው መስዋዕትነት የለም። በጣም ብዙ ታሪኮችን እናውቃለን። በየቤታችን በየአካባቢያችንም እናቶች ለልጆቻቸው የከፈሉትን ዋጋ ባልተመቸ ትዳር ባልተመቸ የኑሮ ሁኔታ ውስጥ ልጆቻቸውን ግን ዳር ለማድረስ የሚጥሩ እናቶች ብዙ እንደሆኑ እናውቃለንና የቅዱስ እናትም ይህንን የልጁን ክፍተት እንድትሞይ ነው የምንለው። እንዲህ አይነት ነገሮችም በተለይ ለማህበራዊ ሚዲያው ህጻናት አሁን በጣም ብዙ ቲክቶክ ላይ ቪዲዮ ሲሰሩ እንመለከታለን። አላማው ምን እንደሆነ እነሱ በቅጡ ባይረዱትም ግን ደግሞ የወላጆቻቸው ወይንም የታላላቆቻቸውን ሀሳብ ማስፈጸሚያን ይሆኑ እንደሆነ ይታወቃል። ምናልባትም ቅዱስ ይህ ነገር ለወደፊት እድገቱም ሊጎዳው ስለሚችል አባቱም በጣም ብዙ ሀሳብ አስተያየት እየተሰጠ ነው። በዚህ ላይ ጠቃሚ የሚላቸውን ምክሮች ወስዶ እንግዲህ ይተገብረዋል ብለን እናምናለን። የቅዱስ እናት ግን እባክሽ ማለት እፈልጋለሁ። የቅዱስ ሁኔታ ልብ ይነካል። የተመለከታችሁ የሸገር ኢንፎ ሚዲያ ተከታታዮች ካላችሁ በእርግጠኝነት ይህንን ስሜት ትጋራላችሁ ብዬ አምናለሁኝ። እንግዲህ እናት እባክሽ ከልጅሽ አትራቂ ለማለት ነው እምወደው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።